የኢትዮጵያ መንግስት አጠቃላይ ለጤና ወጪ የሚመድበው በጀት ከጊዜ ወደ ጊዜ ከፍ ይበል እንጂ አሁንም የዓለም ጤና ድርጅት ካስቀመጠው የነፍስ ወከፍ የጤና ወጪ አንጻር ዝቅተኛ መሆኑ ተነግሯል። ይህ የተነገረው ደግሞ የጤና ሚኒስቴር የስምንተኛ ዙር አጠቃላይ የሀገሪቱን የጤና ወጪ ጥናትን ይፋ ባደረገበት መድረክ ላይ ነው።
በመድረኩ ኢትዮጵያ አሁን ላይ አጠቃላይ የጤና ወጪዋ 127.5 ቢሊዮን ብር የደረሰ ይሁን እንጂ አሁንም በተመሳሳይ የእድገት ደረጃ ላይ ካሉ ሀገራት አጠቃላይ የነፍስ ወከፍ የጤና ወጪ ጋር ሲነጻጸር በ43 ዶላር ዝቅ እንደሚል ተመልክቷል። በተጨማሪም የተመደበን በጀት ከመጠቀም አንጻርም ክፍተት ይስተዋላል ተብሏል።
ሀብት እጥረት ያለበት አዳጊ ሀገር ላይ ነው ያለነው። ስርዓታችን ደግሞ የደከመ ሲሆን ያንኑ ያለችን አነስተኛ ሀብት ደግሞ የሚያባክን ስርዓት ይዘን ነው እየተጓዝን ያለ ነው እና ሰው ያንን አባካኝ የሆነውን ስርዓት ደግሞ በየጊዜ ቀዳዳውን እየደፈንን በጣም efficient በሆነ መልኩ ያለችንን ሀብት ለተባለለት ዓላማ በተለይ ደግሞ ለተጠቃሚ ማህበረሰብ የሚወርድበትን ስርዓት የምናይበት ትንተና ስለሆነ ከዛ አንጻር ነው የምናየው። አንድ ሶስተኛ የሚሆነው ህብረተሰባችን አሁንም ከኪሱ በማውጣት አገልግሎት እያገኘ እንደሆነ እያሳየን ያለ ነው እና ስለዚህ በቀጣይ በተለይ በማህበረሰብ አቀፍ የጤና መድን ስርዓቶቻችን እና ሌሎች አማራጮቻችን ህብረተሰባችን ለዚህ ቀጥታ ተጋላጭ ለሚያደርገው የሀብት አጠቃቀምን የምንከላከልበት ስርዓትን ማየት እንዳለብን ያየንበት ነው እና በዛ ልክ ነው እንግዲህ የምንወስደው።
የጤና ሚኒስቴር በየ3 ዓመቱ ይፋ በሚያደርገው በዚህ ጥናት መሰረት በ2009 በጀት ዓመት የኢትዮጵያ የጤና ወጪ 72.1 ቢሊዮን ብር የነበረ መሆኑን አስታውሶ ባለፉት 3 ዓመታት ተከታታይ እድገት በማሳየት ወደ 127.5 ቢሊዮን ብር መድረሱ ተጠቁሟል።
በተጨማሪም የሀገሪቱ የጤና ወጪ በነፍስ ወከፍ ደረጃ ከነበረበት 33.21 ዶላር ወደ 36.3 ዶላር አድጓል ብሏል። ዜናው የማዕዶት አየለ ነው።